ጤና ይስጥልኝ፣ እንደምን ሰንብታችኋል? ክቡራንና ክቡራት፣ እንግዲህ የገናን በዓል ምክንያት በማድረግ በጦር ኃይሎች ጠቅላላ ሆስፒታል፣ ምንድን ነው የሚባል አባባሏ ባለፈው comprehensive ሆስፒታል፣ እስኪ እባክሽ አለቃ።
በጦር ኃይሎች Comprehensive and Specialized ሆስፒታል።
አዎ፣ በዛ ነው የምንገኘው ማለት ነው። እንደምታስታውሱት ባለፈውም በዚህ ተገኝተን ከጀግኖቻችን ጋር የተወሰነ ቆይታ አድርገን ነበረ። አሁን እንግዲህ የመጣነው የገና በዓልን ምክንያት በማድረግ እንደው እንደዚሁ በዓልን ወንድሞቻችን እህቶቻችን ከሚያሳልፉ እንደው ደረስ ብለን ጠይቀናቸው ለመመለስ ነው የመጣነው። እንግዲህ የሀገር ሕልውና የማስከበር ዘመቻው ከተጀመረ ጀምሮ መላ ኢትዮጵያውያን በጋራ በመቆም በጣም በርካታ እንቅስቃሴዎች ስታደርጉ ቆይታችኋል። ባለፈው ስንመጣ ምናልባት ከድል በኋላ ደግሞ በጣም በስፋት በቆንጆ ሁኔታ እንጨዋወታለን ብለን ያልንበት ሁኔታ ነበረ። ያው በጣም በከፍተኛ መስዋዕት እንደዚሁ የመጣ ነገር አይደለም። ጀግኖቻችንን አጥንት ከስክሰን ደማቸውን አፍስሰው ሕይወታቸውን አጥተው ዛሬ እንግዲህ በአንጻራዊ ሁኔታ በከፍተኛ ትግል ወደ ነበረበት የተመለሱበት ሁኔታ አለ። በእርግጥ ይሄ ነውረኛ የታሪክ ነውረኛ ቡድን በዚህ ይቆማል የሚባል አይደለም። አፈጣጠራቸው በተንኮል ነው የተጸነሱት፣ ያደጉትም በግፍና በጥላቻ ነው። ይህን ነገር አሁንም መቀጠላቸውን ነው የምንመለከተው። ደጋፊዎችም አሏቸው፣ ያው እንደ ፈረስ የሚጋልቧቸውም አሉ። ስለዚህ ይሄ እንቅስቃሴ የሚቀጥል ነው ያለው። በመጀመሪያ እንግዲህ ሻለቃ ባለፈውም የተወሰኑ ነገሮችን ተጫውተናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ።
አሜን። አመሰግናለሁ። ያው እንግዲህ ኢትዮጵያ ከተወረረች አንስቶ የተለያዩ ክፍሎች እርዳታዎችን እያደረገ ነው፣ እየቀጠለ ነው ያለው። እናንተም ወደ ሁለተኛ ጊዜ ነው ሶስተኛ ጊዜ ነው መምጣታችሁ። ብዙ ነገር ነው ይዞ መምጣቱ ብቻ ሳይሆን በአካል ተገኝቶ መዳሰሱ፣ በአካል ተገኝቶ በሽተኛ እግዚአብሔር ይማራችሁ ቁስለኞችን ማለቱ ትልቅ ስጦታ ነው። ከስጦታ በላይ ስጦታ ነው እና እግዚአብሔር ይስጥልን፣ እናመሰግናለን። አሁንም ድጋፋችሁ ይዛችሁ በመምጣት ብቻ ሳይሆን በሀሳብ ጀግኖች አለናችሁ ብላችሁ እንድትደግፉን ያው መልእክቴን አስተላልፋለሁ። እንኳን አደረሳችሁ። እግዚአብሔር ይስጥልን።
እንኳን አብሮ አደረሰን። እንግዲህ እንደምታስታውሱት አሁን እንግዲህ በጠቅላይ ሚኒስትሩ ጥሪ አማካይነት ያው ኢትዮጵያ ነች ጥሪውን ያቀረበችው፣ 1 ሚሊዮን ዲያስፖራዎች ወደ ሀገር ውስጥ እንዲገቡ ጥሪ ተደርጎ እንግዲህ እየገቡ ያሉበት ሁኔታ ነው ያለው። ከውጭ የመጣችሁ የኢትዮጵያ ልጆች፣ የዲያስፖራ የሚለው ቃል መቼም ትንሽ የሚያርቅ ነገር አለ። የኢትዮጵያ ልጆች ናቸው በተለያየ ዓለም ሀገራት የሚገኙ፣ መጥታችኋል። Contact እንድታደርጉ እንፈልጋለን። እዚህ መጥታችሁ ወንድሞቻችሁን እህቶቻችሁን በጦር ሜዳ ላይ ብዙ መስዋዕትነት የከፈሉትን እንድትጎበኙ በዚህ አጋጣሚ ጥሪ እናደርጋለን። እኛ ዛሬ ከየካ ክፍለ ከተማ የመጡ ወጣቶች ናቸው። እነሱንም የተወሰነ ነገር ማናገር አይቀርም። ያው በዓሉን ምክንያት በማድረግ የተወሰነ ቆይታ ለማድረግ ያላቸውን ነገር የተወሰነ ነገር አሰባስበው ነው የመጡት። ግን ይሄ ተምሳሌታዊ ስለሆነ ነው እንጂ በጣም በርካታ አቅም ያላቸው ኢትዮጵያውያን እንዳሉ እናውቃለን። መጥተው ድጋፍ ማድረጉ ብቻ አይደለም። ቀደም ሲል እንደተነሳው እዚህ ያሉ ወገኖቻችንን ጸጉራቸውን ማስተካከል፣ አልጋቸውን ማንጠፍ፣ አይዟችሁ ማለት፣ በርቱ ማለት፣ ፈገግታም ስጦታ ነው ይባላል እና እንደዛ እንደዛ እንዲደረግ ነው የምንፈልገው። ሻለቃም እስኪ እንደው የምትለን ነገር ካለ እንደው የተወሰነ ነገር በለን።
እሺ፣ ያው እንደሚታወቀው ይህ ጽንፈኛ ኃይል በሀገራችን ላይ ክህደት ከፈጸመና በሕዝባችን ጭምር ጦርነት ካወጀ ጀምሮ ሕዝባችን በያለበት ወታደር ነው። ባለበት ሁሉ እስከ ግንባርም ድረስ በመሄድ የኋላ ደጀንነቱንም አጠናክሮ በመቀጠልና በማረጋገጥ ከፍተኛ አስተዋጽኦ እያደረገ ነው ያለ። ህዝባዊ ድጋፍ ያለው ኃይል ደግሞ ምንጊዜም አሸናፊ ነው፣ ይታወቃል። በዚህ ምንም የሚያጠራጥር ነገር የለም። እና እናንተ ደግሞ በተደጋጋሚ እየመጣችሁ በአካልም እየጎበኛችሁ ድጋፍም እያደረጋችሁ በሞራልም እያጽናናችሁ ለሰራዊታችን የምታደርጉት አስተዋጽኦ እጅግ እጅግ ከፍተኛ ነው። እንኮራባችኋለን። እያደረጋችሁ ያለው sacrifice ከግንባር ያልተናነሰ ነው ተብሎ ሊወሰድ ይችላል እና በዚህ እንኮራባችኋለን፣ በህዝባችን እንኮራለን፣ ደስተኞች ነን። ያው ለድልም ምንጊዜም ዝግጁ ነን። ድልም እያደረግን እያየን ስለሆነ ይሄ የእናንተ ድጋፍም የእናንተ አስተዋጽኦም ጭምር ነው የሚል ሀሳብ አለኝ። በጣም ደስተኛ ነን። እናመሰግናለን።
እኛም በጣም ነው የምናመሰግነው። እንግዲህ እንደምታውቁት ክቡራንና ክቡራት የዘንድሮው የገና በዓል የራሱ የሆነ የተለየ ነገር አለው። እንደ ከዚህ በፊቶቹ እንደው እየፈነጠዝን እንደው ቅርጫ እንግባ እየተባለ እየተደሰትን የምንውልበት አይደለም።
ለሀገር ድንበር መከበር ለወገን ብለው እንግዲህ አካላቸውን ያጡ ድንበር ላይ ህይወታቸውን አጥተዋል። ሀገር ስለሆነች ምንም አይደለም። ያ ትልቅ ነገር ነው። ኢትዮጵያ የቆመችው ልክ አትክልት ውሃ እየጠጣ አፈር እንትን እያለ እንደሚያድገው በአጥንትና በደም ነው ሀገር የምትቆሙ፣ ጸንታ የምትቆሙና እንደዛ የተደረገ ነው ያለው። ይሄ ውጊያ ደግሞ እንግዲህ ድንበር ላይ አሁንም ያው ሰራዊት እዛ ነው ያለው። እንደዚህ እዚህ መሀል ከተማ ላይ ሆነን ደስ ብሎን የምንኖረው፣ በሰላም የምንተነፍሰው እዛ ጋር አካላቸውን ያጡ ሰዎች ስላሉ፣ ህይወታቸውን ያጡ ሰዎች ስላሉ፣ አሁንም ደግሞ እየጠበቁ ያሉ ወገኖቻችን ስላሉ ነውና ይሄንን እያሰብን ነው በዓሉን የምናከብረው። እንግዲህ ከኛ ጋርም በመገናኘት በተለይ እዚህ ጦር ኃይሎች ሆስፒታል ላይ በጣም በጣም ከፍተኛ ስራ የሚሰራ፣ እንደምትመለከቱት እዚህ በጣም በርካታ ስራቸውን ጥለው ነው ከኛ ጋር 2 ደቂቃ 3 ደቂቃ እየቆዩ ያሉትና እዚህም ብለን ይዘን የመጣ ነው። እንግዲህ እንኳን አድረሳችሁ ለማለት ያክል ነው። ምን ምን ነገሮች ናቸው እንግዲህ እንደ ማስክ አይነት ነገሮች፣ እንደ glove እና ኢንሹር የሚባለው ደግሞ ምንድነው እሱ? እስኪ ስለሱም፣ ምክንያቱም በተለይ ትንሽ ትመስላለች፣ በትንሽዬ ነገር ነች፣ ግን አቅም ላነሳቸው፣ በተለይ ሕክምና ላይ ሆነው አቅም ላነሳቸው ታካሚዎች የሚደረግ አይነት ነገር ነው። እሱንም እስኪ በሚቀጥለው ስንመጣ በርከት አድርገን ይዘን ለመምጣት ስለምንሞክር እስኪ ኢሳያስ፣ እስኪ ምንድነው እሱ የሚለው ማስክን አውጣና እስኪ ንገረን ስለሷ ነገርም አጠቃላይ።
እሺ፣ አመሰግናለሁኝ። ያው እኛ ከየካ ክፍለ ከተማ ከወረዳ 8 ቀጠና 4 ብሎክ 5 6 7 ላይ ያለን ይሄንን ነገር ስናስብ እስቲ አመት በዓልን እንዴት አድርገን እናሳልፍ ብለን ተነጋገርን። ነገር ግን ለእኛ ለሀገራችን ብለው ደማቸውን ያፈሰሱ የተጎዱ አሉ። መተንም ከዚህ በፊት አሉ የተባሉ ችግሮች ኢንሹርድ catheter አገኘን። ሰዎችም እንደዚህ እንደዚህ ያስፈልጋል ስንል ምን ችግር እንደውም መምጣት ፈልገው ነበረ። አሁን እቺ ተከሰተች የተባለው አዲስ ጉንፋን ነገር ስላለች እሷን ይዘንባቸው እንዳንገባ ብለው ነው። ግን በቀጣይ ምሳ ለማብላት ምናምን የተዘጋጁ ሰዎች አሉ። እና ገናን አንድ ላይ እስኪ ከነዚህ ለሀገራችን ታሪክ ከሰሩ ጀግኖች ወጣቶች፣ ሴቶች ጋራ አንድ ላይ ሆነን እስኪ በቃ በእንደዚህ አይነት መልኩ እናሳልፍ ብንል በአቅማችን እግዚአብሔር በረዳን ለእነዚህ ሰዎች ይችን የምታክል ነገር ትንሽ ብትሆንም ለሌላዎቹ አሁን ጠቅላይ ሚኒስቴራችን ጥሪ ያደረጉበት ዲያስፖራ ይቺን ተመልክቶ ደግሞ ከመሄዱ በፊት አንድ አፍታ ወደዚህ ወደ ጦር ኃይሎች ስፔሻላይዝድ ሆስፒታል መጥቶ በመጎብኘት የሚያስፈልጉትን ነገሮች፣ ለምን እዚህ ጋር በጣም ብዙ ታሪክ የፈጸሙ፣ ይሄ 27 አመት ሙሉ የሰው ልጅ እድሜ ሲበላ፣ ሲዘርፍ፣ ሲያዘርፍ፣ በብሔር በእንትን ሲከፋፍለን የነበረ ጠላት ዛሬ ደግሞ እኔ ካልመራው ሀገር ትፈርሳለች ብሎ የተነሳን ጠላት ዋጋ ለማሳየት በየግንባሩ የከፈሉት መስዋዕትነት እንዲሁ እንደዋዛ የሚረሳ አይደለምና ያንን ነገር ለማስታወስ ከነዚህ ጀግኖች እህቶቻችን ወንድሞቻችን ጋር አመት በዓልን አብረን እናሳልፍ በማለት እችን ፕሮግራም አዘጋጅተናል። በዚህ አጋጣሚ የብሎክ 5 6 ነዋሪዎች ይህን ያስፈልገናል ብለን ወይዘሮ አበራሽ፣ ወይዘሮ በላይነሽ፣ ወይዘሮ ለብሱ፣ ኤደን እና እንዲሁም የአካባቢ ልጆች የዚህ የወረዳ 8 ወጣቶች እነ ኤደን እና አሊ እናመሰግናለን። ነገም ለተሻለ ነገር ከዚህ የበለጠ ከዚህ እኛ ሰው እንድንሆን፣ ለምን አሁን እነ ሶሪያ አደጉ፣ ተመነደጉ፣ የት ደረሱ የተባሉት በተለያዩ አደጉ በተባሉት ሀገሮች ፈራርሰው መለመኛ የሚሆን ነገር አጥተው በየአካባቢው እንደምናየው ለመለመን እንኳን ሀገር ታስፈልገናለች። ሀገር ስትኖር ነው ለምነን የምንኖረው። ይሄን ለማስቀጠል ደግሞ ሀገር እንድትቀጥል ደግሞ መስዋዕትነት ለከፈሉ ጀግኖች ወንድሞቻችን ያንስባቸዋል እንጂ አይበዛባቸውም። ባለው ነገር በሙሉ ከጎናችሁ ነን። መልካም በዓል እንላለን። እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ በጣም ብዙ ጊዜ ወሰድኩባቸው። ያው እንደሚታወቀው በጣም በርካታ እንትን አለ፣ ግን እንደው ከሴቶች ደግሞ እንትን እንዳንል እስኪ የተወሰነ ነገር በሉንና የዛሬውን መርሃ ግብራችንን በዚሁ እናጠናቅቃለን። በነገራችን ላይ የዲያስፖራ አባላት እንደምታውቁት ወደ አፋር ሄዱ። በድንገት እሁድ ለታ የ mass ስፖርት ነበር። ከዛ በኋላ እንዲሄዱ ሆነ እንጂ የተወሰነው አቤም የሚመጣበት ሁኔታ ነበረ። ሌሎችም የዲያስፖራ አባላት ነበሩ። እነ ጥበብም ሊመጡ ነበር፣ ተዘጋጅተው ምናምን ነበር። ስለዚህ ከበዓል በኋላ አደረግነው ማለት ነው። የዛን ጊዜ ደግሞ በደንብ እንደው ተጨዋውተን ምን ብለን ከዚህ በኋላ የኢትዮጵያ ቀን ይሆናል ብለን ነው የምናስበው። ምክንያቱም ያው የኢትዮጵያ ቀን ይሆናል ስንል እንግዲህ መስዋዕትነቶች እየተከፈሉ ይቀጥላሉ ማለት ነው። ይህንንም ማስታወስ ያስፈልጋል። እንደዚሁ የሚመጣ ነገር የለም። እንደዚሁ የሚመጣ ሰላም፣ እንደዚሁ የሚመጣ እድገት የለም። ድካም አለ፣ ደም አለ፣ ላብ አለ፣ ይሄ ያለና እንግዲህ የማጠቃለያ እስኪ ኤደን በይንና በዚሁ እንሰነባበት።
እሺ፣ አመሰግናለሁ። እነ ሻለቃ እነ ኮሎኔል እንኳን አደረሳችሁ ለገና በዓል። ያው አብረናችሁ እንዳለን ለማሳወቅ ያህል ነው። ለጀግኖቻችንም እንኳን አደረሳችሁ ለማለት ነው። ከጎናቸው እንደሆንን ለማሳወቅ ነው። ሁልጊዜም ከጎናችሁ ነን።
በጣም አሁን ደግሞ ደስ ብሎናል። ደስ ያለን ሰዓት ነው። ሀገር ከፍ እያለች ነው። ኢትዮጵያ እያሸነፈች ነው፣ አሸንፋለችም። ወደፊት ደግሞ በይበልጥ በከፍታ ደስታ እንደምንገናኝ ተስፋ እናደርጋለን። ያው ከጎናችሁንን እንኳን አደረሳችሁ።
በድጋሚ እንግዲህ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እኔም እንግዲህ ኤደን ያለችውን በማለት ነው የማጠናቅቀው። ኢትዮጵያ አሸንፋለች፣ እያሸነፈች ነው የሚለው ነው፣ በልጆቿ መስዋዕትነት ማለት ነው። መልካም ጊዜ፣ መልካም በዓል ይሁንላችሁ። በቀጣይ ጊዜ እንገናኛለን። መልካም።